ሸንኮራ ቅዱስ ዮሐንስ ሕዝቡ ሁሉ በዓሉን አክብሮ እየተመለሰ ይገኛል። ብላችሁ እግዚአብሔርን አመስግኑ። አሜን። በአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ መንክራት ሸንኮራ ቅዱስ ዮሐንስ ሰኔ 29 እንገኛለን። ዋዜማው ሰንበት ክርስቲያን ይምጣላችሁ በረከቱ የታላቁ ሰማዕት ካህን መጥምቀ መለኮት ሴቶች ከወለዷቸው መጥምቀ መለኮትን የሚያህለው የለም ይላል እና እንደዚህ ህዝበ ክርስቲያኑ በዋዜማው የድሮ ቤተ መቅደሱ ነው እዚህ ጋር የሚታየው። ሁለተኛው ግን ትልቁ ከላይ ነው።
ቅዳሴ አሁን የሚሰማበት ማለት ነው። ወይም እዛ ጋር ይታያል። የአሁኑ ቤተ መቅደስ ከላይ ያለው ነው። እንግዲህ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ብለው የእግዚአብሔር ወዳጆች፣ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች ከተለያዩ ቦታ ተነስተው መጥተው ያው ዛሬ በጠዋት እንደዚህ ተመዋል ማለት ነው በቦታው። እናንተም ያልመጣችሁ እንድትመጡ፣ የማታውቁት ያው በመዝሙር በጣም እንግዲህ ሊቀ መዘምራን ቴዎድሮስ ዮሴፍ አጎንብሼ ሄጄ ቀና ብዬ መጣሁ ብለው ስለ ታምራዊ ታምር አድራጊ እንደሆነ ሰማዕቱን ገልጾታል። እና እውነት ነው። ብዙዎች አጎንብሰን መጠን፣ በአልጋችን መጠን፣ ዓይናችን ጨልሞ መጥቶ በርቷል። በአልጋ መጠን ተነስተናል። አልጋችን ተሸክመን ተመልሰናል። ጎብጠን መጠን ወይም አጎንብሰን መጠን ቀና ብለን ሂደናል። እና ይህ ለመጥምቀ መለኮት ቅዱስ ዮሐንስ የሕዝብ ቃል ኪዳን በጣም ብዙ ነው። ከርቀት ቤተ ክርስቲያንህን የተሳለመ እስከ 55 ትውልድ እምርልሃለሁ ተብሏል። ያው ብዙ አባቶች ያው ደግሞ እንደሚሉት ገና ሚስጥሩ አልተገለጠለም ነው የሚሉት የመጥምቀ መለኮት ቅዱስ ዮሐንስ። ጌታ ግን ያው ተናግሮለታል። ሴቶች ከወለዷቸው መጥምቀ መለኮት ቅዱስ ዮሐንስን የሚያህለው የለም ብለው ጌታ በወንጌል ማቴዎስ ወንጌል ምዕራፍ 11 ላይ ተናግሮለታል። እና ስለዚህ ያው እንግዲህ ዛሬ ልደቱ ነው። እስመ በልደቱ ይትፌሥሑ ብዙኃን ይላል። በልደቱ እነሆ ብዙዎች ደስ ይላቸዋል ተብሏል። እና የልደቱ በረከት ይድረሰን። እንግዲህ የቅዱሳን መወለድ፣ የጻድቃን መወለድ ለቤተ ክርስቲያን ብርሃን ነው። ለሀገሪቱም፣ ለሕዝበ ክርስቲያኑ፣ ለሁሉም በረከት ያሰጣል ማለት ነው። እና ስለዚህ ያው ዮሐንስ ብሎ ስሙንም ያወጣለት አባቱ ካህን ዘካርያስ ሰማዕት የሆነ በቤተ መቅደስ የበራክዩ ልጅ የዘካርያስ ማለት ነው። እና ስለዚህ ያው በረከታቸው ይደርብን። ያው ብዙ ነው ትምህርቱ፣ ዳሩ ግን ጥቂት ነገር ጨልፈን ከውቅያኖስ፣ ጥቂት ውሃ ጨልፈን ከውቅያኖስ እንናገራለን ማለት ነው። ይቆየን። እግዚአብሔር ከሁላችን ጋር ይሁን። ያላያችሁ መጣችሁ እዩ እንላለን። ሸንኮራ ቅዱስ ዮሐንስ ሕዝቡ ሁሉ በዓሉን አክብሮ እየተመለሰ ይገኛል። እልል ብላችሁ እግዚአብሔርን አመስግኑ። በሁሉም አቅጣጫ